الحمد لله رب العالمين، الصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የፕሮግራሜ ተከታታዮች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሰላም ናችሁ ወይ? ዛሬ ኢንሻአላህ የተጅዊድ ቅራአታችን እንደቀጠለ ነው። ያው በየሳምንቱ በሳምንት 3 ቀን ማለትም ቅዳሜ፣ ሰኞና ረቡዕ ከምሽት 3 ሰዓት ወደ እናንተ የሚደርሰው የተጅዊድ ቂራአታችን ዛሬም ቀጥሏል። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች አድርገን ቁርአንን አንብበው ከሚጠቀሙት የአላህ ሱብሓነሁ ወተዓላ መልካም ባሮች ያደርገን ዘንድ ምኞቴ ነው፣ ዱዓዬ ነው ሁሌም ማለት ነው። ዛሬ ኢንሻአላህ ሱረቱል ዓዲያት እናነባለን። ሱረቱል ዓዲያት አንብበን በውስጡ ያሉትን አንዳንድ የተጅዊድ አሕካሞችን እናያለን ኢንሻአላህ። እንግዲህ የሚሳበውን ስንስብ፣ የሚያቀጥነውን ስንቀጥን፣ የሚወፍረውን ስናወፍር የተለያዩ አሕካሞችን አብረን መሀል ለመሀል እናያለን። እናንተም እንድትከታተሉ ግብዣዬ ነው። እንግዲህ ጠንክሩ፣ አላህ ያጠንክረን። በተደጋጋሚ የምነግራችሁ ነገር ቢኖር ምንድን ነው? ከቁርአን ጋር መቆየት፣ ቁርአን ጋር አብሮ መሆን ማለት ወላሂ መታደል ነው። አላህ ሱብሓነሁ ወተዓላ የመረጠን ወይም ደግሞ የመረጠልን ነገር ነው ሊሆን የሚችለው ከቁርአን ጋር ህይወታችንን ጊዜያችንን የምናሳልፍ ከሆነ። ቁርአን ልዩ መድረክ ነው። ቁርአን የአላህ ሱብሓነሁ ወተዓላ ወደኛ የላከው መመሪያ ነው። ቁርአን የዱንያ አኸራችን ሀያት የምናስተካክልበት ነው። ስለዚህ ከቁርአን ጋር ያለንን አላቃ እናበራታ። ሌሎችን ቶፈንቶዎች፣ ጨዋታዎች፣ ጌሞች፣ ድራማዎች ሊያታልሉን አይገባም። ቁም ነገሩ ያለው ቁርአን ጋር ነው። ተውሂድ ያለው ቁርአን ውስጥ ነው። ፊቅህ ያለው ቁርአን ውስጥ ነው። ማንኛውም አይነትን ትምህርት ማወቅ የፈለገ ሰው ወደ ቁርአን ይመለስ። ሌላውም ትምህርት ይገራለታል። ከቁርአን ጋር ያለንን ትስስር እናጠንክር። ቁርአን እጅግ የብዙ ሰዎችን ሀያት ለውጧል። ቁርአን እጅግ ሀያታቸው ወጣ ያለ ፈንገጥ ያሉ ሰዎችን አስተካክሏል። ቁርአን ሰሓቦችን አንድ አድርጓል። ቁርአን ሰዎችን በተውሂድ አስተሳስሯል። ቁርአን ሰዎችን ሀያታቸውን ዱንያ ላይ አሳምሯል። ቁርአን ነገ ጀነት ለመግቢያ ሰበብ ነው። ቁርአን ነገ ጀነት ላይ حجة لك أو عليك፣ በአንተ ላይ ሁጃ ማን ነው መስካሪ ይሆንልሃል፣ ወይም ደግሞ አማላጅ ሆኖ ይቀመጥልሃል፣ ወይም በአንተ ላይ ይመሰክርብሃል። አላህ በእኛ ላይ ከማይመሰክርባቸው ሰዎች ያድርገን። አላህ ቁርአንን ከምንጠቀምበት ባሮቹ ያድርገን። ኢንሻአላህ ዛሬ ሱረቱል ዓዲያት እናነባለን። ወንድሞቼ እህቶቼ፣ ሱረቱል ዓዲያት እንግዲህ ረጅም አይደለም። ኢንሻአላህ እኔ አነባለሁ። ከዛ በኋላ ደግሞ እናንተ ተከትላችሁ እያነበባችሁ አብራችሁ እየሞከራችሁ እንማማራለን። ፕሮግራሙ እንግዲህ ከወደዳችሁት like፣ share፣ comment ማድረግ ያው የተለመደ ነገር ነው። ምንም መድገም አያስፈልገውም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعاديات ضبحا فالموريات قدحا فالمغيرات صبحا فأثرن به نقعا فوسطن به جمعا. إن الإنسان لربه لكنود وإنه على ذلك لشهيد وإنه لحب الخير لشديد. أفلا يعلم إذا بعثر ما في القبور وحصل ما في الصدور. إن ربهم بهم يومئذ لخبير.
ንባቡን በተመለከተ ሱረቱል ዓዲያት ይህን ይመስላል። ኢንሻአላህ ትንታኔዎችን አልፈን አልፈን ለማየት እንሞክራለን። ያው ፈትሃ፣ ዶማ፣ ከስራ፣ ስኩን የሚሉት ነገሮች አብረን ለጀማሪዎች ይገለግላልና እስከተወሰነ ድረስ እንቀጥላለን። ከዛ በኋላ ደግሞ አንዳንድ የተጅዊድ አሕካሞችን እየጨመርንበት እንሄዳለን ኢንሻአላህ። ሱረቱል ዓዲያት ከመጀመሪያው ስንጀምር والعاديات ስንል ዋው እንግዲህ እንደምታዩት ፈትሃ ነው፣ ወ እንለዋለን። ላሟ ስኩን ነች። ቀጥሎ ያለው አይን ነው። ወልዓ ዓ መደ ጦብዒ ይባላል። ይሄ መደ ጦብዒ ማለት ሁለት ሐረካ ይሳባል። ሐረካ ይሄ አንድ ስናጥፍ እንደዚህ ነው፣ ስንዘረጋ አንድ ነው። ስለዚህ ሁለት ሐረካ ይሆናል ይሄ ማለት ነው። ይህን ያክል ጊዜ ሙተወሲጥ በሆነ መልኩ አጥፈን የምንዘረጋበትን ጊዜ ያክል የሚወስድ ጊዜ መቆየት ማለት ነው። ወልዓ ዓ ሳብ እናደርገዋለን አይኑን።
ዳል ከስራ ነች። والعادي ያኡ ደግሞ መሳብ ያለው ፈትሐ ነው። ያ ብለን والعاديات ታኡ ከስራ ነው። والعاديات መደድ ጠቢዖቹ መሳብ አለብን። ضبحا ዶ ዶ ዷድ ከዚህ ከምላሳችን ጎን ከላይኛው የመንጋጋችን መባቀያ ድድ አካባቢ ላይ ወይም ደግሞ መንጋጋችንን ጨመር አድርጎ አሽቶ በጎን ሲሄድ ዷድ ይወጣል። ዷድ ዷድ በጎን በኩል በሁለቱም በኩል ማውጣት ይቻላል። በቀኝም በኩል በግራ በኩል ግን أيسر ነው ወይም ደግሞ ገር ነው ይላሉ። ከዛ ቀጥሎ ባ ስኩን ነች። ዶብ ዶብ ብ ቀልቀላ እናደርጋለን። ሓኡ ይሄ مد العوض ነው የሚባለው። ዶብሓ ዶብሓ። አንዳንድ ሰዎች ዶብሓ ብላ ይቆያል። لا፣ ይሄ ኸጣ ነው። ሁለት ሐረካ ብቻ ነው مد العوض የሚሳበው። ዶብሓ والعاديات ضبحا አያችሁት። فالموريات ስንል ፋኡ ፈትሐ ነው። ላም ስኩን ነች። ፈል እንላለን። ሚሙ ዶም ነው። ፈልሙ በዋው እንስበዋለን። ሁለት ሐረካ ፈልሙ ፈልሙ ቆየት እንበታለን። ራኡ ከስራ ነው። ፈልሙሪ ፈልሙሪ ከዛ ያኡን ሳብ እናደርገዋለን። فالموريات فالموريات ያ ታዋ ደግሞ ከስራ ነች። ከዛ ቀጥሎ ቆድሓ ስንል ቃፉ ወፈር ይላል። ከሩቁ የምላሳችን ክፍል ነው የሚወጣው። ሩቅ ጉረሮ ቅርብ የሆነው ማለት ነው። ቆ ቆ ዳል ስኩን ነች። ቀልቀላ እናደርጋለን። ቁጥቡ ጀድ አልናቸው ማለት ነው። ቆድ ቆድ ድ ድ መታ እናደርጋታለን። የምላሳችንን ጫፍ ይችን ከላይኛው የፊት ጥርሳችን መባቀያ ድድ ላይ ድ ቆድ ቆድ ቆድሓ ቆድሓ فالموريات قدحا እንዳርገን እናነባለን። فالمغيرات ስንል ፈልሙ ፋዋ sorry ፋዋ ስኩን ነች። ማነች sorry ፈትሐ ነች። ፈ እንላለን። ላሟ ስኩን ነች። ፈል እንላለን። ሚሙ ዶም ነው ሩፏ ምንለው ፈልሙ ፈልሙ ገይኗ ከስራ ነች። ፈልሙጊ መሳቢያ ግን አላት ያ ፈልሙጊ ሁለት ሐረካ እንስባለን። አብራችሁ ተለማመዱ ወንድሞች እህቶቼ። ፈልሙጊ ፈልሙጊ ሁለት ሐረካ እንስበዋለን። ራኡ ፈትሐ ነው፣ ሳብ ይደረጋል። ወፈር ይላል። ፈልሙጊራ ፈልሙጊራቲ ታዋ ከስራ ነች። ፈልሙጊራቲ ፈልሙጊራቲ ሱብሓ ሱ ሷድ የምላሳችንን ጫፍ ከፊት ጥርሳችን ላይኛውና ታችኛው ጫፍ ጋር ሷድ ሳ ሳ አያችሁ፣ ከውስጥ በኩል ሷድ የምላሳችንን ጫፍ ከሁለቱ የፊት ጥርሳችን ጫፍ ላይኛውንም ታችኛውን በመጠቀም ስናላትም እዛ ላይ ሷድ ይወጣል። ሲንና ዛእም ከዛው ነው የሚወጡት። ማነው ባ ስኩን ነች፣ ቀልቀላ ማነው ሱብ ሱብ ሱብሓ ሱብሓ ፈልሙጊራቲ ሱብሓ እንዳርገን እንቀራለን።
فأثرن به نقعا
فأثرن به ፈአ ፋኡና ሀምዙ ፈአ ፈትሐ ፈትሐ ነው። ሳ ደግሞ የምላሳችንን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር አያችሁት? የምላሳችንን ጫፍ ከላይኛው የፊት ጥርሳችን ጋር ጫፍ ጋር ስናገናኝ ሳ ትወጣለች። ፈአተ ፈአተ فأثرن به فأثر ራኡ ወፈር ይላል ስኩን ነው። እዚህ ላይ ቀድሞ የመጣው ሳኡ ፈትሐ ስለሆነ فأثرن ኑኑ ፈትሐ ነው እንላለን። به ስንል ባኡ ከስራ ነው። ሀዋ ሃኡ ዶሚር እዚች ላይ ምንድነች? መደሱ ላይ ባለው ሁለት ሐረካ እንስባታለን። به به ሁለት ሐረካ እንስባለን። ነቁዓ ነቁዓ ኑኑ ፈትሐ ነው እንላለን። ቃፉ ስኩን ነው። ቀልቀላ ነቆ ነቆ ነቁዓ ዓ ብለን ነው የምናቆመው። መደል ዑድ ይባላል። ይሄ መደል ዑድ ብሎ ማለት ነቅዓን ነበር። ኑኗ ስኩኗን ወደ መሳቢያነት ቀየርና ስናቆም ነቅዓን የነበረውን ነቅዓ ወደ መድነት ተማም።
فوسطن به جمعا
ፈወሰጥ ስንል ፈወ ፋኡም ዋውም ምንድናቸው? ዶም ማነው ፈትሐ ነው። ፈወ ሰ ሲኗም እንደዚሁ ፈትሐ ነች። ፈወሰ ጧ ስኩን ነች፣ ቀልቀላ ትደረጋለች። ፈወሰጥ ፈወሰጥ ጦ አያችሁ፣ ጦ ጦ ጧ ዳልና ታ የምላሳችንን ጫፍ ከላይኛ የፊት ጥርሳችን መባቀያ እድዱ ላይ ነው።
فوسطن فوسطن به جمعا
فوسط فوسطن فوسطن به به እንላለን። جمعا جمعا ጂሙ ፈትሃ ነው፣ ሚሙ ስኩን ነው። جمعا እንላለን ማለት ነው። إن الإنسان ስንል إن ሀምዟ እዚች ላይ ከስራ ነች፣ ኢ እንላታለን። ኑኑ ፈትሃ ነው፣ ነ ነው የሚባለው። ሸዳ ስለሆነ እንቆይበታለን። إن إن አያችሁት የሚለው ጉና ያስፈልገዋል። ኑንና ሚም ሸዳ በሚሆኑ ሰዓት ጉና ያስፈልጋቸዋል ብለናል። ጉና ማለት ከዚህ ከኮሽኳሿችን የሚወጣ ደስ የሚል ድምፅ ነው። إن sorry إن ቆየት እንልበታለን። إن ال ስንል ላሟ ስኩን ነች፣ ል ብለን እንሄዳለን። ከዛ إن ال ኢ ሀምዟ ደግሞ ስኩን ማነው ከስራ ነች፣ ኢ እንላታለን። ኑን ስኩን ነች፣ إن ال إن እንላለን። لكن ከኑኗ በኋላ ሲን መጣ። ሲን ነው የመጣው። ኢኽፋ ይደረጋል። ኢኽፋ ማለት መሸሸግ ማለት ነው። إن الإنسان إن الإنسان إنسان ኑኗን ሸሸግ እናደርጋታለን ወደ ሲን አስገብተን ማለት ነው። ሲኑን ሳብ እናደርገዋለን። ኑን ፈትሃ ነው። إن الإنسان لربه ስንል ላሙ እንግዲህ ከስራ ነው። ሊ ራኡ ፈትሃ ነው፣ ወፈር ይላል። ሊሮ ራ ፈትሃና ዶማ ሲሆን ወፈር ይላል ብያቸዋለሁ። ሊሮ ሊሮ ባኡ ከስራ ነው። لرب ሃኡ ደግሞ ከስራ ነው፣ ይሳባል። لربه لربه مد الصلة الصغرى ይባላል። ሁለት ሐረካ እንስበዋለን። لكنود ላሙን ፈትሃውም ማን ነው? ላሙን ካፉን ፈትሃ ነው። ለከ ኑኑ ዶም ነው። لكنو لكنو እንላለን። በዋው እንስበዋለን። ዳል ቀልቀል አድርገን እናቆማለን። لكنود إن الإنسان لربه لكنود ድ አያችሁት? وإنه ስንል ደግሞ ዋው ፈትሃ ነው። ሀምዟ ከስራ ነች። ወኢ ኑኑ ፈትሃ ነው፣ ሸዳ ነው፣ ይጠበቃል። ጉና ያስፈልገዋል። وإنه ሃኡ ሳብ ይደረጋል እዚህ ላይ هاء الضمير ወይም ደግሞ ይቺ مد الصلة የሚባለው ማለት ነው። ሁለት ሐረካ እንስበዋለን። وإنه وإنه مد الصلة ምንድን ነው? መድ ላይ ስንመጣ እናየዋለን ኢንሻአላህ። ከበፊቱም ከኋላውም ስኩን አይመጣም። ሻዝ የሆነ አንድ ሁለት ሶስት ቦታዎች ቁርአን ላይ ይገኛሉ። እነዛ ነው እነግራችኋለን ኢንሻአላህ። وإنه ሁለት ሐረካ እንስበዋለን። على ذلك على አይኑ ፈትሃ ነው። ዓ ላሙ ፈትሃ ነው። አለ መሳብ ያለው على አለ የነበረው على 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 ሳብ እናደርገዋለን። ذلك ስንል ዛሉ ፈትሃ ነው። ዛል የምላሳችንን ጫፍ ከላይኛ የፊት ጥርሳችን ጫፍ ጋር ስናደርግ ዛል ሳ እና ዛ ይወጣሉ። ስለዚህ ዛል ከዛ ነው የምትወጣው። ذلك ذلك ዛ ዛ ትንሽ ቆየት እንልባታለን ማለት ሳብ እናደርጋታለን። لشهيد ዳሏን ቀልቀላ እናደርጋለን። وإنه ስንል አሁን وإنه ያለው ነው። ምንም የምንጨምረው የምንቀንሰው ነገር የለንም። لحب ሓ የምትወጣው ከጉሮሯችን መካከለኛ ክፍል ሓ ሓ لحب لሁቢ እንዳንል okay። لحب لحب ሓ لحب الخير لحب ላሟ ስኩን ነች። الخير ኸ ኸ ኻኡ ፈትሃ ነው። ኸ እንላለን። ያኡ ስኩን ነው። ኸይ ራዋ ከስራ ነች። لحب الخير لحب الخير لشديد ላሙም ሽኑም ፈትሃ ነው። ለሸ እንላለን። ዳሏ ከስራ ነች። لشدي በያ እንስባት ማን ነው? አዎ እንስባታለን። መጨረሻ ላይ ዳሉን ቀልቀላ لشديد لشديد ቀልቀላ ጮክ ማድረግ። أفلا يعلم ስንል ሀምዙም ፋኡም ፈትሃ ነው። አፈ ላሙ ፈትሃ ነው። ሳብ እናደርገዋለን። أفلا أفلا አያችሁት? أفلا يعلم ስንል ያኡ ፈትሃ ነው። አይኑ ስኩን ነው። ያዕ እንላለን። ከዛም በኋላ ላሙ ፈትሃ ነው። يعለ ሚሙ ዶም ነው። يعلم أفلا يعلم أفلا يعلم። إذا بعثر ስንል إذا ስንል ዛሏን ሳብ እናደርጋታለን። ሁለት ሐረካ إذا مد طبيعي ይባላል። بعثر ሳዋ ከላይኛ የፊት ጥርሳችን ጫፍ የምላሳችን ጫፍ ጋር ሲገናኝ ሳ ትወጣለች። إذا بعثر بعثر ራኡ ደግሞ ወፈር ይላል፣ ፈትሃ ነው። ما في القبور ስንል ደግሞ ማኡ ሚሙ ፈትሐ ነው፣ መሳብ ያለው ማ እንላለን። ማ ማ። ፋኡ ደግሞ ማፊ ማፊ ብለን እንስበው ነበር። ነገር ግን ከሱ በኋላ ማፊ የምትለዋ መዷ አይዋዋ ስኩን ነች። Plus ከዛ ቀጥሎ የመጣችዋ ላሟ ስኩን ነች። التقاء الساكنين ሁለት ስኩን በአንድ ላይ ሲመጡ ደግሞ የመጀመሪያው የመድ ከሆነ ስኩን ይወድቃል። ማፊል እንላለን። ما في القبور የሚል የነበረው ማፊል ብለን ማፊ ብለን መሳቢያውን እንጥላለን ማለት ነው። Okay፣ ما في القبور፣ ما في الቁ ቁ ቃፉን ما في القبور እንዳንል ቁ አይደለም፣ ቁ ወፈር ይላል። ባኡን እንስበዋለን። ራዋ ወፈር ተደርጋ ትቆማለች እዚህ ላይ ما في القبور። ተማም። ቀጥሎ ያለው وحصل ስንል ዋው ፈትሐ ነው። ሓኡ እዚህ ላይ ዶም ነው። ወሑ ሷድ ደግሞ ከስራ ነው፣ ሸዳ ነው። ወሑሲ ጠበቅ وحصل وحصل ላሙ ፈትሐ ነው። ما في الصدور ስንል ማ ልክ አሁን ቅድም ما في ያልነው ምንም የተለየ ነገር የለም። ما في الص ሷዱን ወፈር አድርገን ሸዳ ነው እናጠብቀዋለን። ما في الصدور وحصل ما في الصدور إن ربهم بهم ስንል إن ኑኑ ጠበቅ ይደረግና ጉና ያስፈልገዋል የሚለው إن إن ቆየት እንልበታለን። ربهم ራኡ ፈትሐ ነው፣ ወፈር ይደረጋል። ባኡ ሸዳ ነው፣ ይጠበቃል ፈትሐ። إن رب إن ረበ እንዳንል እሺ። إن رب إن ربهم ሀኡ ዶም ነው፣ ሚሙ ስኩን ነው። إن ربهم ስንል ሚም ስኩን ነው። ቀጥሎ ባእ መጣ። በዛ ጋር ኢኽፋ ይደረጋል። ኢኽፋ ማለት ሚሟን ወደ ባ አስገብቶ መሸሸግ ማለት ነው። إن ربهم بهم ربهم ቢ አያችሁት? ኢኽፋ ያስፈልገዋል። بهم የተለየ ነገር የለም። يومئذ ስንል يومعذ ብሎ አንዳንድ ሰው የሚቀራ የውመዒ አይን አይደለም ሀምዛ ነች። يومئذ አ አ ሩቁ የጉሮሯችን ክፍል ላይ ከደረታችን ቀጥሎ ያለ ቦታ ላይ ነው የምትወጣው። አ የውመኢ የውመኢ አያችሁ፣ ደረቅ ያለ ነው። የውመዒ አይደለም። ተማም። يومئذ ዛሏን እዚህ ላይ ሁለት የተነባበረ ከስራ ተሸክማለች። يومئذ يومئذ አያችሁ፣ ተንዊን ይባላል ይሄ። ከዛ በኋላ ማን መጣ? ላም ነው የመጣው። ላሙ ጋር ኢድጋም ይደረጋል። በግልጽ አይነበብም። ኢድጋም ይደረጋል ወይም ደግሞ ይጫፈቃል። يومئذ ለ يومئذ ለ ኢድጋም ስናደርግ ግን ጉና አያስፈልግም። Okay፣ ጥንቃቄ አድርጉ። ራ እና ላም ጉና በምናደርግ ሰዓት ምንድን ነው ኢድጋም በምናደርግ ሰዓት ጉና አያስፈልጋቸውም። يومئذ ለ يومئذ لخبير ለኸ ኸ ኸ ወፈር ይላል። لخبير እንዳርገን ሱረቱ አልዓዲያት በእንዲህ መልኩ አልቋል።
إن ربهم بهم يومئذ لخبير።
ሱረቱል ዓዲያት ይህን ይመስላል። ኢንሻአላህ ቁም ነገር አዝላችኋል፣ ተምራችሁበታል ብዬ ባለሙሉ ተስፋ ነኝ። በርካታ ወንድሞች እህቶች ጠቃሚ እንደሆነ ገልጸውልኛል። እንግዲህ ያው በተደጋጋሚ እንደምነጋገረው የዲን ጉዳዮች ሲሆኑ ስለ ቁርአን ሲነሳ ዳዕዋ ሲሆን view በጣም ትንሽ ነው። እጅግ በጣም ብዙ subscriber እያለኝ 2000 ሰው 3000 ሰው ነው የሚያየው። ለምን እንደሆነ እኔ ብዙ አይገባኝም። ቁርአን ላይ መቆየት ያቃተን ለምንድን ነው? ከቁርአን ጋር መታገስ ያቃተን ለምንድን ነው? ልባችን ላይ ችግር አለው ማለት ነው። ልባችን ውስጥ ችግር መኖሩን እዚህ ላይ check ማድረግ ትችላላችሁ። ጀሀነም የሚበዙት ሰዎች የበዙት ዝም ብለው አይደለም። የትኛውን ቦታ ዩቲዩበሮች ጋር ሂዱና ጫወታ ቀልድ የሚበዛበት ወይም ደግሞ prank እያሉ ባልና ሚስት የሚጫወቱበት ቦታ ላይ ካያችሁ view ዋቸው በሚሊየን በመቶ ሺህ የሚቆጠር ነው። ቁም ነገር ስለ ቁርአን ሲነሳ፣ ስለ ነቢዩ ስ ሰለም ሐዲት፣ ስለ ተፍሲር፣ ዳዕዋ፣ ቁም ነገር የጀነት ነገር ሲነሳ ትንሽ ነው ሰው። ቢማዕና ጀነትም የሚገባው ትንሽ ሰው ነው። አያችሁት? ሂደን እዛ ካፊሮች የሚሰሩበት ቦታ ላይ ወይም ደግሞ ካፊሮች የተለያየ ፋሒሻ እየሰሩ ሜዳ ላይ ወጥቶ ሚስቱን እየሳመ ተገላልጣ እንዳንቺ አይነት ባል በሰጠኝ የምትሉ እህቶች፣ እንዳንተ አይነት ያኔ ባል ከየት ነው የማገኘው? ወንዶችም ደግሞ እንዳንቺ አይነት ሚስት መሰጠን የምትሉ ከሆነ ኩፍራቸውን ወዳችሁ፣ መገላለጣቸውን ወዳችሁ፣ ያን የሚሰሩትን መጥፎ ነገር ወዳችሁታል ማለት ነው። አላህ ሱብሓነሁ ወተዓላ ደግሞ ያን ነገር ያቅባችሁ ውስጣችሁን። ስለዚህ ቁርአንና ሐዲስን አድምጡ ወንድሞች። እኔ ፕሮግራም እንድታዳምጡ አይደለም፣ ከጠቀማችሁ አድምጡት፣ ካልጠቀማችሁ የሚጠቅማቸው ብቻ አዳምጡታል። ግን ኡሙመን የበርካታ ዱዓቶች እስላማዊ ቀናቶች ደክመው የሌሎች ሰዎች የሚበረታቱበት፣ ሌሎች ጨዋታ፣ ቀልድ ነገር ለዱንያም ለአኺራም የማይጠቅም ነገር የሚበዛበት ለምንድን ነው? ራሳችንን መፈተሽ ያስፈልጋል ወንድሞቼ እህቶቼ። ጥቆማ ለማድረግ ብዬ ነው አበዛሁባችሁ። ፕሮግራሙን ከወደዳችሁት like፣ share፣ comment። ለዚህ ፕሮግራም አዲስ ሰው ከሆነ ደግሞ subscribe አድርጎ ፊት ለፊት የደወል ምልክቷን ጫን በማድረግ all የምትለዋን click ያድርግ። ከዛ በኋላ አዳዲስ ነገሮች ይመጡለታል። ጀዛኩሙላሁ ኸይረን። እኔም በተናገርኩት እናንተም በሰማችሁት ሁላችንም በተወያየነው ነገር ተጠቃሚዎች አላህ ያድርገን። አላህ የቁርአንን ሸፍዓ ይወፍቀን። ቁርአንን በልባችን ውስጥ አላህ ያግራልን። በልባችን ውስጥ የኢማናችንን መጨመሪያ የዱንያችን እና የአኺራችን ማሳመሪያ አላህ ያድርግልን። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።